بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، إثبات اتصافه بالرحمة والمغفرة سبحانه وتعالى. ዛሬ የምናየው ባብ አላህ ስብሓነሁ ወተዓላ ለባሮቹ አዛኝ መሆኑና ወንጀላቸውን የሚምርላቸው መሆኑን የሚያመላክቱ የቁርአን አንቀጾችን ይሆናል። ምን ይላል አላህ ስብሓነሁ ወተዓላ? ወቀውሉሁ ቢስሚላሂ الرحمن الرحيم። ሸይኹል እስላም ረሕመቱላሂ ዐለይሂ መጀመሪያ አላህ አዛኝ መሆኑን የሚያመላክቱ አንቀጾቹን ለመጀመር የተጠቀመው ቢስሚላሂ الرحمن الرحيم የሚለውን አንቀጽ ነው። ይህ አንቀጽ ቢስሚላሂ الرحمن الرحيم የሚለው በቁርአን ውስጥ አንቀጽ ነው። ሱረቱ ነምል ላይ አንድ አንቀጽ ነው። ወከዛሊከ ብዙዎቹ ሱረቱ ፋቲሃ ላይም አንቀጽ ነው ይላሉ። ወዐላ ኩሊ ሃል ቢስሚላህ የሚለው አንድ ሰው ማንኛውም ነገር በሚሰራበት ጊዜ የሚጠቀምበት ስም ነው። ያኒ መብላት ስትጀምር ሊሆን ይችላል፣ መጽሐፍ ስትጀምር ሊሆን ይችላል፣ ማንበብ ስትጀምር ሊሆን ይችላል። ማንኛውም ስራ በምትሰራበት ጊዜ ቢስሚላህ ብለህ ነው የምትጀምረው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በቢስሚላህ ያልተጀመረ ስራ በረካው የተቋረጠ ነው ብሏል። ወይም ደግሞ በረካ የለውም። ቢስሚ የሚለው እስም አለ። ከዛ ደግሞ እንደገና አላህ የሚለው ለፍዘል ጀላላ አለ። እስም ላይ ምን ገብቷል? ባ ገብቷል። ምን ሆነ? ቢስሚ ቢስሚላህ ባ የምትባለው ሐርፍ ማለት ነው። እቺ ሐርፍ ምንን ታገለግላለች አሉ? በአላህ እታገዛለሁ የሚል እስቲዓናን ነው የምታመላክተው አሉ። ወይም ደግሞ በአላህ መታገዝ የሚል ትርጉም ትሰጣለች አሉ። አንተ ማንኛውም ነገር ስትሰራ ቢስሚላህ ስትል በአላህ እታገዛለሁ፣ ከአላህ እገዛ ፈልጌ ነው፣ በአላህ እገዛ ነው ይሄን ነገር የምፈጽመው ብለህ ነው። ያኒ በንያህ ላይ ይሄንን ነገር አስበህ ነው። ወይ ደግሞ ቃሏ ራሷ በቀጥታ ቢስሚላህ ስትል ይህን ነገር አና ትይዛለች አሉ። አላህ የሚለው ሰባት ሰማይና ሰባት ምድርን የምናቀውንም የማናቀውን ፍጥረት ዓለም የፈጠረ ጌታ መጠሪያው ነው። ዓለሙን አለልባር ይላሉ። አላህ ማለት ከአላህ ውጪ ለሌላ ለማንም አልተሰጠም። አላህ ብቻ ነው የሚጠራበት። ወደዚህኛው ስም ይመለሳሉ ሌሎች ሁሉም። አርረህማን ስንል አላህን ነው። አርረሂም ስንል አላህን ነው። አልዓዚዝ አላህን ነው። አልጀባር አላህን ነው። አልኻሊቅ አላህን ነው። አልራዚቅ ሁሉም ስሞች ወደ ነው የሚመለሱት? አላህ ወደሚለው። ስለዚህ አላህ የሚለው ስም የአላህ የዚህ ፍጥረተ ዓለም ፈጣሪ መጠሪያ ነው ማለት ነው። ከአላህ ውጪ ሌላ ማንም አልተጠራበትም። እሽቲቃቁ ላይ ኢላህ ከሚለው ነው የተወሰደው የሚሉት ዑለማዎች ቀውላቸው አመዛኝ ነውና ሙሽተቅ ነው የሚለው ማለት ነው። ኢላህ የሚለው ፊርዓውን ኢላህ ነኝ ብሏል። አላህ ነኝ ግን አላለም። እሽቲቃቁ ላይ ማ አሊምቱ ለኩም ሚን ኢላሂን ገይሪ፣ ከኔ ውጪ ሌላ ለእናንተ ለመሆኑ ምን አምላክ አላችሁ ነው ያለው። ረብ በሚለው ነው አና ረብኩሙል አዕላ ነው ያለው እንጂ አና አላህ አላለም። አላህ ነኝ አላለም። ማዕናው የፈለገበት ቢሆንም ማለት ነው። ነገር ግን ሐታ ማንም በዚህ መልኩ እኔ አላህ ነኝ ብሎ አና አላሁ ላ ኢላሃ ኢላ አና፣ አላህ ራሱ እኔ ነኝ አላህ ይላል። ነገር ግን በዚህ መልኩ ራሱን ማንም አላህ ብሎ አልጠራም፣ የሚጠራም የለም፣ ሊጠራም አይችልም። ስለዚህ ቢስሚላህ በአላህ ስም ማለት ነው። አርረህማን እጅግ በጣም አዛኝ ማለት ነው። አርረሂም እጅግ በጣም ሩህሩህ፣ እጅግ በጣም አዛኝና እጅግ በጣም ሩህሩህ በሆነው ጌታ ማለት ነው። ኢዘን አርረሕማን የሚለውና አርረሒም የሚለው ቃል አላህ ስብሓነሁ ወተዓላ ለፍጡራኖቹ አዛኝ መሆኑን ያመላክታሉ ነው። አላህ አዛኝነቱን ይገልጻሉ። በሌላ የቁርአን አንቀጽ ላይ አሁንም ምን አለን አላህ? ረበና ጌታችን ሆይ ወሰዕተ ኩለ ሸይእን ረሕመተን ወዒልማ። ሐመለተል አርሽ አርሽን የተሸከሙ መላኢካዎች ለምእመናኖች ዱዓ የሚያደርጉ መሆኑን የሚገልጽ አንቀጽ ነው። ከዚያ ላይ የተወሰደ ማለት ነው። ረበና ወሰዕተ ኩለ ሸይእን ጌታችን አምላካችን ሆይ አላህ ሆይ ሁሉን ነገር በእውቀት አካባሃልና ረሕመተን ወዕልመን በእዝነትህና በእውቀትህ ሁሉን ነገር አካባሃል። ያንተ የአላህ እዝነቱና የአላህ እውቀቱ ሁሉን ነገር ያዳረሰ ነው፣ ሁሉንም ያጠቃለለ ማለት ነው። ከአላህ እውቀት ውጪ የሆነ የለም። ሁሉን ነገር ደግሞ በአላህ እዝነት ነው የሚጠቃቀመው ሁሉም ሐታ ካፊር ካፊሩን ጭምር ማለት ነው። ሙእሚን ብቻ አይደለም። አርረህማን የሚለው ይላሉ አንዳንድ ዑለማዎች ሁሉንም የሚያጣቅምበት ስሙ ነው ይላሉ። አርረህማን የሚለው ይሄኛው ሁሉንም የሚያካትት ነው፣ እዝነቱ ሁሉንም የሚያካትት መሆኑ የሚገልጽበት የሚገለጽበት ነው አሉ። ረሒም የሚለው ግን ሙእሚኖችን ብቻ አኼራ ላይ የሚያጠቅምበትን ልዩ የሆነ ስሙ ነው ይላሉ ረሒም የሚለው። አርረህማንስ ሁሉንም የሚያጠቅምበት እሱ የፈጠራቸው ፍጡራኖች በዚህ ፍጥረተ ዓለም ላይ አላህ ያጣቅማቸዋል። ሐታ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሲያሰቃዩ የነበሩ ሙሽሪኩል አረብን ጭምር ማለት ነው። ሙሽሪኩል አረብ ከእሳቸው ጋር ጦርነት የፈጠሩ ሰዎች አላህ ነበር የሚያጣቅማቸው። አላህ በፈጠረው ምድር ላይ እየኖሩ አላህ የፈጠረውን አየር እየተጠቀሙ አላህ በፈጠረው ፀሐይ እየተጠቀሙ አላህ ከሰማይ ዝናብ አውርዶ ከምድር ባበቀለው ቡቃያ ህይወታቸውን እየመሩ ነገር ግን የአላህን መልእክተኛ ሲዋጉ ነበር። አላህ ሐታ እነሱንም ጭምር ያጠቀመበት። አሁንም ባለንበት ሁኔታ ባጀት መድበው እስልምናን ለማጥፋት የሚታገሉ ምዕራባውያኖች በአላህ እዝነት ነው ምን እየሆኑ ያሉት እየተጠቀሙ ያሉት ማለት ነው። ኢዘን አላህ Subhanahu Wa Ta'ala እዝነቱ ምንድነው? ሰፊ ነው፣ ሁሉንም ያካበበ ማለት ነው። እንደገና ምን ይለናል? ወካነ ቢልሙእሚኒነ ረሒማ። ይሄ ቅድም ያልነው አላህ ምእመናኖችን አማኞችን ብቻ የሚያጠቅምበት ስሙ ነው ረሒም የሚለው ማለት ነው። ረሒም ማለት ምእመናኖችን የሚያጠቅምበት። አላህ Subhanahu Wa Ta'ala ከመቶ እዝነቱ ውስጥ አንዱን ብቻ ነው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዱንያ ላይ ያወረደው። 99ኙን ለአኼራ ነው ያስቀመጠላቸው ለምእመናኖች። በዚያች በአንዷ እዝነት ፍጡራኖች በአጠቃላይ የሚጠቃቀሙት በሱ ነው አሉ። በል ሐታ ከብት ልጇ በምትጠባበት ጊዜ ጥጃዋ ስትጠባ እግሯን የምታነሳላት በዚያ በአንዷ እዝነት ነው አሉ። ምን እንዳትጎዳት ማለት ነው። ጥጃዋ እንዳትጎዳ ታነሳላታለች እግሯ። ይህ አላህ ባወረደው በአንዱ እዝነት ነው አሉ። አንዱ እዝነት እነዚህን ሁሉ ምን ያደርጋል? ያካብባል አሉ። ኢዘን ወካነ ቢልሙእሚኒን ረሒመን ከዛሊከ ይሄም አላህ አዛኝ መሆኑን የሚያመላክተን አንቀጽ ነው። ወረሕመቲ ወሲዐት ኩለ ሸይ እዝነቴ ሁሉን ነገር አካባለች አለ። ወረሕመቲ ኢነ ረሕመቲ ገለበት ገደቢ። አላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲታቸው ለማ ኸለቀ አላሁ الخلق ከተበ ዐንደሁ ፈውቀ الዐርሽ ኢነ ረሕመቲ ሰበቀት ገደቢ አው ገለበት ገደቢ። አላህ ፍጥረቱን ከፈጠረ በኋላ እሱ ዘንዳ ፈውቀ الዐርሽ ከአርሽ በላይ ሐዲስ ሙኸረጁን ፊ الصحيح ከተበ ዐንደሁ ፈውቀ الዐርሽ ነው ያሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በዚህ ቃል ማለት ነው። በዚህ ቃል በዚህ ንግግር إن رحمتي سبقت غضبي أو تسبق غضبي أو تغلب غضبي፣ እዝነቴ ቁጣዬን ትቀድማለች አለ አላህ። እዝነቴ ቁጣዬን ትቀድማለች። إذن ምን አለን? ورحمتي وسعت كل شيء፣ እዝነቴ ሁሉን ነገር አካባለች አለን አላህ። كتب ربكم على نفسه الرحمة፣ ጌታችሁ አላህ በራሱ ላይ አዘኔታን ግድ አደረገ። أوجب ማለት ነው። كتب بمعنى أوجب أي فرض። كتب አላህ በራሱ ላይ تفضلا وتكرما፣ አላህ በራሱ ላይ ማንም አስገድዶት አይደለም፣ የማንም ሐቅ ኖሮበት አይደለም አላህ። ነገር ግን በአዛኝነቱ በቸርነቱ በሩህሩህነቱ ለፍጡራኖቹ ሊያዝን በራሱ ላይ ግድ አደረገ። كتب ربكم على نفسه الرحمة بذلك وهو الغفور الرحيم። እሱ አላህ ምህረት ሰጪና አዛኝ የሆነ ጌታ ነው። አሁንም በሌላ አንቀጽ ላይ فالله خير حافظا وهو أرحم الراحمين የነቢላህ ዩሱፍን ቀውል حكاية ነው። ይሄ ስለ ነቢላህ ዩሱፍ ከልጆቻቸው ጋር ባደረጉት ንግግር ላይ ነው። فالله خير حافظا ወንድማችንን ከኛ ጋር ላከው እኛን ጠብቀዋለን ሲሏቸው የነቢላህ ያዕቆብ ልጆች ምን አሉ? ነቢላህ ያዕቆብ فالله خير حافظا وهو أرحم الراحمين፣ የአላህ ጥበቃ ይሻላል አሉ። ከእናንተ ጥበቃ የአላህ ጥበቃ ነው የሚበልጠው አሉ። فالله خير حافظا የጠባቂዎች ሁሉ በላጩ ጌታዬ አላህ ነው አሉ። ስለዚህ የእናንተን ጥበቃ ተማምኜ ሳይሆን የአላህን ጥበቃ ተማምኜ እልከዋለሁ፣ የእናንተን ጥበቃ አይደለም። ወሁወ አርሐሙ ራሒሚን የአዛኞች ሁሉ በላጭ አዛኝ የሆነ ጌታ ነው አሉ አላህ። እነዚህ አንቀጾች በአጠቃላይ ምንድነው የሚያመላክቱት? አላህ ስብሓነሁ ወተዓላ አዛኝ ጌታ መሆኑን፣ አላህ ለፍጡራኖቹ የሚያዝን ጌታ መሆኑን ነው። አላህ በዚህ መልኩ ነው በተከበረው ቃሉ ለኛ ለራሳችን አዝንላችኋለሁ እኔ አዛኝ ጌታ ነኝ ሲለን ሌሎች መጡና አላህ አዛኝ አይደለም አሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ሙሲባ ፍልስፍና ውስጥ ገብተው አቅላቸውን ዳኛ አድርገው ሲያበቁ አላህ አዛኝ ነው አይባልም አሉ። ኧረ እባካችሁ ምን ሆናችሁ? አላህ እኮ አዛኝ ነኝ እያለ ነው። ኧረ እባካችሁ ተው። እኛ እኮ አላህ ስለሚያዝንልን ነው። የአላህ አዘኔታ ተስፋ ነው በዚች ምድር ላይ እንደው የአላህ እዝነት ስላለ ነው እንጂ የአላህ እዝነት የለም ቢባል ኖሮ ምንድን ነበር የምንሆነው? አላህ አዛኝ ጌታችን አምላካችን አላህ ለፍጡራኖቹ አዛኝ መሆኑን ስታስብ ነው አንተ በአላህ ላይ ተስፋ የምታደርግ። እንዴት አላህ አዛኝ አይደለም ለምንድን ነው የምትሉት ሲባሉ አይ ይሄ አዛኝ የሚባለው ነገር ለሰውም ስለሚሰጥ ሰውም አዛኝ ስለሚባል አላህ አዛኝ ነው ካልን ከፍጡራኖች ጋር እናመሳስለዋለናል፣ ይመሳሰልብናል። ስለዚህ ምን ይሻለናል? አላህ አዛኝ አይደለም ማለት ይሻለናል። ላ ሐውለ ወላ ቁወተ ኢላ ቢላሂል አሊይል ዐዚም። ሱብሃንአላህ። አላህ አዛኝ ባይሆን ኖሮ ሰው እንዴት አዛኝ ሆነ? ለሰው እዝነቱን የሰጠው ማን ነው? አላህ አይደለ እንዴ? የእዝነቱ ባለቤት እኮ አላህ ነው። ሰዎች እኮ አዛኝ እንዲሆኑ ያደረጋቸው አላህ እኮ ነው። የሰዎቹ አዘኔታ ከየት መጥቶ ነው? መጀመሪያውኑ አላህ ነው የሰጣቸው። ስለዚህ እንዴት ሰጪውን አምላክ እንዴት ነው አዛኝ አይደለም የምትሉት? እዝነቱን የሰጠው አምላክ መጀመሪያውኑ የእዝነቱ ባለቤት ማን ሆኖ ነው? ሁለተኛ ነገር ደግሞ ሰዎቹ ቢያዝኑም እዝነታቸው ከራሳቸው አቅም ጋር የሚሄድ ነው። ከራሳቸው አቅም ጋር አላህ አዛኝ ነው ሲባል ለእሱ ለኃያልነቱና ለልቅናው የሚገባ አይነት ነው። ሰው አልነበረም፣ ካልነበረበት ነው የተገኘው፣ ይጠፋል። አልነበረም ማለት እዝነቱም አልነበረም። የማን የዛ ሰው እዝነቱ አልነበረም። ምክንያቱም በሌለበት የሱ እዝነት አይኖርም። ካልነበረበት ነው አይደል እንደ የተገኘው ሰው። هل أتى على الإنسان حين من الدهر لم يكن شيئا مذكورا። የሰው ልጅ መጀመሪያ አልነበረም፣ እዝነቱም አልነበረም። በኋላ ተገኘ። የሰው ልጅ ማን አስገኘው? አላህ። ይጠፋል አይጠፋም? ይጠፋል የሰው ልጅ። كل من عليها فان ويبقى وجه ربك ذو الجلال والإكرام። የማይጠፋው አላህ ብቻ ነው። ስለዚህ ሰው ሲጠፋ እዝነቱ ምን ይሆናል? አብሮ ምን ይሆናል? ይጠፋል። አልነበረም፣ በኋላም የሚጠፋ ነው የሰው ልጅ እዝነት ሲባል ማለት ነው። የፍጡራኖች እዝነት።
የአላህ እዝነትስ ሱብሃንአላህ የማይጠፋ የሆነ ነው። طيب አላህ አዛኝ ነው ስንል ለሀያልነቱ ለልቅናው የሚገባ አይነት ነው። መጀመሪያ እናንተ ሰዎች አእምሯችሁ ውስጥ ለምንድነው የምትመስሉት? ስለመሰላችሁ ነው፣ ስላመሳሰላችሁ እኮ ነው። ያንን ከአእምሯችሁ ላይ ለማጥፋት ስትሉ የአላህን ሲፋ የምታጠፉት። የአላህን ሲፋ ሳይሆን የአላህን ባህሪው ሳይሆን ማጥፋት ያለባችሁ አእምሯችሁ ውስጥ የስላችሁትን ስዕል አጥፉ እንላችኋለን እኛ። አላህስ አዛኝ ነው። ና አላህ አዛኝ ጌታ ነው። ና አዛኝ በመሆኑ ነው ተስፋ የምናደርገው ያዝንልናል ብለን ማለት ነው። አላህ በአዘኔታው በእዝነቱ ከጀሃነም እሳት ጠብቆ የጀነት ያደርገናል ብለን ተስፋ እናደርጋለን። በዱንያ ላይ ተስፋ እንደምናደርገው ሁሉ ማለት ነው። ከተለያዩ በላዎች ይጠብቀናል ብለን ተስፋ እንደምናደርገው። ሼክ ፈውዛን ምን ይላሉ? ወቀውሉ ቢስሚላህ الرحمن الرحيم ተቀደመ ተፍሲሯ في أول الكتاب። ቢስሚላህ ማለት ምን ማለት እንደሆነ መጀመሪያ አይተነዋል አሉ። ወሙናሰበቱ ذكرها هنا እዚህ ጋር ለምንድን ነው ታዲያ የተጠቀሰችው ቢባል أن فيها إثبات الرحمة لله تعالى صفة من صفاته የአላህ ባህሪ ስለሆነ ማዘን የሚለው ነገር እዝነት የሚለው የአላህ ባህሪው ስለሆነ ይህ ደግሞ ኪታብ የአላህን ባህሪያቶችና ስሞች ባሉበት ሁኔታ ለአላህ የሚያረጋግጥና ምእመናኖች ይህን ነገር ማመን እንዳለባቸው የሚያስተምር ከመሆኑ አንጻር ለዛ ነው እዚህ የተጠቀሰችው አሉ። كما في الآية المذكورة بعدها. نعم ከዚያ በኋላ በሚጠቀሱት አንቀጾች ላይ እንደምናየው قال الإمام ابن القيم رحمه الله تعالى الرحمن دال على الصفة القائمة به سبحانه. الرحمن ስንል አለ ኢማም ኢብኑ القيم دال ያመላክታል على الصفة القائمة به በአላህ ላይ قائمة به ማለት በሌላው ላይ ቃኢም ሊሆን አይችልም ማለት ነው። በፍጡር ላይ ቃኢም አይደለም። ምን ማለት ነው? ቃኢም ማለት ቃኢም ነው ካልን አይጠፋም ማለት ነው። በፍጡር ላይ ግን ምን ብለናል? ጠፊ ነው ብለናል። ቃኢመቲ به ማለት በአላህ ላይ الرحمن የሚለው ሲፋ ቃኢማ به سبحانه አይ ላዚማ ማለት ነው። ላ ተንፈኩ አን ከአላህ ሲፋ ዛትያ አላህ Subhanahu Wa Ta'ala አዛኝ ነበረ፣ አሁንም አዛኝ ነው፣ ወደፊትም አዛኝ ነው። ማዘን የሚለው ነገር ከአላህ አይወገድም። ሁሌም አዛኝ ነው ማለት ነው አላህ Subhanahu Wa Ta'ala ሁሌም። ናም ኢዘን አላህ ይህ ባህሪው ለሱ ብቻ በሱ ላይ ብቻ ነው ምን የሚሆነው ቃኢም የሚሆነው ማለት ነው። በሱ ላይ ብቻ። በሌሎች ላይስ ቃኢም አይደለም። ምንድነው? የሆነ ነገር ላይ የሆነ ጊዜ ላይ ይከሰታል፣ ይጠፋል። እዝነት የሚለው አዛኝ ነው እከሌ አዛኝ ነው ትላለህ አይደል እንዴ? የሱ እዝነቱ ቃኢም አይደለም በሱ ላይ። እንዴት? ራሱም ቃኢም ስላልሆነ ማለት ነው። እሱም ዘውታሪ አይደለም። እሱም ስለሚጠፋ እዝነቱም ይጠፋል። ካልነበረበትም ነው የተገኘው። የአላህ እዝነትስ የአላህ እዝነት መጀመሪያ የለውም መጨረሻም የለውም። ሁሌም አዛኝ ነው አላህ Subhanahu Wa Ta'ala። ናም ኢዘን الرحمن የሚለው ይህን ያመላክትልናል አለ። والرحيم دال على تعلقها بالمرحوم። الرحيم የምንለው አለ الرحمن ማለት صفة قائمة به أي بالله በራሱ ማዘን የሚለው ነገር ከአላህ የማይለይ መሆኑን ያመላክትልናል الرحمن ስንል አለ። الرحيم ስንል ግን ይህ እዝነቱ የአላህ አዛኝነቱ በፍጡራኖቹ ላይ መድረሱን ያመላክትልናል አለ። ለፍጡራኖቹ መድረሱን አራሂም በምንልበት ጊዜ ምንድነው አለ? የአላህ እዝነቱ ወደ ፍጡራኖቹ መድረሱን ያመላክትልናል። አይ ይሄ ሲፋው ተዓዲ ሆነ ማለት አው አሰሩ ሲፋ ወይ ደግሞ ምን ይሉታል? አርረህማን ሲፋ ላዚማ ሊላህ Subhanahu Wa Ta'ala፣ አርረሂም ሲፋ ሙተዓዲያ ነው ይሉታል። አንዳንዶቹ ደግሞ ያኒ አሰሩ ሲፋ አሰሩ የሲፋው የባህሪው አሰሩ ወደ ፍጡራኖቹ መድረሱ የምናውቅበት የሚያመላክት ነው አለ። ያኒ አላህ ፍጡራኖቹ ላይ እዝነቱ መድረሱን የሚያስታውቀን አርረሂም የሚለው ስሙ ነው አሉ። አዛኝ መሆኑን የሚያሳውቀን ደግሞ አርረህማን የሚለው ስሙ ነው አለ። በዚህ መልኩ ኢብኑል ቀይም ረህመቱላሂ ተዓላ ዐለይሂ كما قال تعالى وكان بالمؤمنين رحيما እንዳለው ولم يجي قد رحمن بهم رحمن بهم ብሎ አያቅም። وكان بالمؤمنين رحيما وكان الأول للوصف والثاني للفعل ማለት للوصف الرحمن የሚለው አላህን ለመግለጽ ነው። الرحيم የሚለው ደግሞ ድርጊቱን ለመግለጽ ነው። አላህ ፍጡራኖቹን የሚያዝን መሆኑ የእሱ እዝነት ለፍጡራኖቹ የሚደርስ መሆኑ ለመግለጽ ነው አለ። فالأول دال على أن الرحمة وصفه። አሁንም እንዳልነው ያው ሸይኹል እስላም ማን ነው ኢብኑ ተይሚያ ይሄንኑ ነው እያብራራ ያለው። የመጀመሪያው አርረህማን ያለው እዝነት የእሱ ባህሪ መሆኑን የሚገልጽልን ነው አለ። والثاني دال على أنه يرحم خلقه። ሁለተኛው ረሒም በምንልበት ጊዜ ደግሞ ፍጡራኖችን በእዝነቱ የሚያከብብና በእዝነቱ የሚያጣቅም መሆኑን የምናውቅበት ስሙ ነው አለ። قوله ربنا وسعت كل شيء رحمة وعلما هذا حكاية عن الملائكة الذين يحملون العرش ومن حوله። ይህ ربنا وسعت كل شيء رحمة وعلما የሚለው የቁርአን አንቀጽ هذا حكاية ማለት እየነገረን ነው عن الملائكة ስለ መላኢካዎች። እነዚህ መላኢካዎች الذين يحملون العرش አርሽን የተሸከሙ መላኢካዎች እነርሱ የሚያደርጉት ዱዓ ነው ለአማኞች ማለት ነው። ومن حوله أنهم يستغفرون للذين آمنوا فيقولون እነዚህ አርሽን የተሸከሙ የአላህ መላኢካዎች ለምእመናኖች ዱንያ ላይ ያሉ ምእመናኖች ለሙእሚኖች ዱዓ ያደርጋሉ። ከዚህ ዱዓ ጋር ነው ይሄ የቁርአን አንቀጽ የተያያዘው። ረበና ወሲዕተ ኩለ ሸይን ረሕመተን ወዒልመን ብለው መጨረሻ ላይ ፈግፊር ሊለዚነ አመኑ የሚሉት ማለት ነው። አይ ወሲዐት ረሕመቱከ ወዕልሙከ ኩለ ሸይን፣ ያንተ እዝነት ሁሉን ነገር እውቀትህና እዝነትህ ሁሉን ነገር አካቧል። ፈረሕመተን ወዕልመን የሚለው መንሱባኒ ዐለ ተምይዝ አልሙሐወል አን ልፋዒል፣ ይሄ የአረብኛ ሰዋሰው ወይም የነሕው ቃኢዳ ነው። ብዙ ላይገባችሁ ስለሚችል ችግር የለውም። ወፊ ዛሊከ ደሊሉን ዐላ ሲዐቲ ረሕመቲላሂ ወሽሙሊሃ፣ ይህ ማለት የአላህ እዝነቱና እውቀቱ ሁሉንም ያካበበ መሆኑን እንረዳለን አለ። ፈማ ሚን ሙስሊሚን ወላ ካፊሪን፣ ሙስሊምም ይሁን ካፊርም ይሁን ኢላ ወቀድ ናለትሁ ረሕመቱላሂ ፊ ዱንያ፣ በዱንያ ላይ የአላህ እዝነት ቢያገኘው እንጂ የአላህ እዝነት የማያገኘው ማንም የለም። ጠማማም ይሁን ሳሊህም ይሁን ማለት ነው። ሙእሚንም ይሁን ካፊርም ሙናፊቅም ምንም ይሁን ምን ሙጅሪም ቢሆን ሙጅሪም የፈለገው ጨለማ ለብሶ የፈለገውን ነገር የሚሰራው በሙሉ የአላህ እዝነት በዱንያ ላይ ያገኘዋል። የአላህ እዝነት ባያገኘው ኖሮ አይኖርም። ነገር ግን አላህ Subhanahu Wa Ta'ala ለሁሉ ነገር ፈጥሮት ሲያበቃ ጊዜ አድርጎለታል፣ ገደብ አድርጎለታል፣ አጀል አድርጎለታል። ያ አጀሉ እስኪደርስ ድረስ በአላህ እዝነት ይጠቃቀማል። ግድ በአላህ እዝነት ነው የሚጠቃቀመው። ቅድም እንዳልነው ሁሉም ፊርዓውንም በአላህ እዝነት ሲጠቃቀም ነበረ። ፊርዓውን፣ አቡ ጃህል እና አቡ ለሃብ በአላህ እዝነት ሲጠቃቀሙ ነበረ። ከዛሊክ በዘመናችን ያሉ ትላልቅ የኢስላም ጠላቶችም በምን በአላህ እዝነት ነው የሚጠቀሙት። ናም በዱንያ ላይ የአላህ እዝነት የማያገኘው ማንም የለም። ወአማ ፊል አኺረቲ ፈተኽተሱ ቢልሙእሚኒን። ነገር ግን ትልቁ አጃኢብ ያለው አኺራ ላይ ነው፣ መጪው ዓለም ላይ። የዛኔ የአላህ እዝነት ለማን ነው? ለአማኞች ብቻ። አማኞችን ነው የምታገኘው። ጉዱ ያኔ ነው። ሱብሃንአላህ አልዓዚም። አላህ ይጠብቀን። ክስረት ማለት የቂያማ ቀን የከሰረ ሰው ነው። የቂያማ ቀን የከሰረ ሰው የመጨረሻ ኪሳራ ማለት የማያገግም፣ ማንም ሊረዳው የማይችል፣ ማንም እንዲያንሰራራ ሊያደርግለት የማይችል ኪሳራ ማለት የቂያማ ቀን ቁል ኢነል ኻሲሪን الذين خسروا አንፉሰሁም ወአህሊሂም የውመል ቂያማ። የከሰረ ሰው ብሎ ማለት የቂያማ ቀን የከሰረ ሰው ነው። የዚያን ቀን አኼራ ላይ የከሰረ ነው። አኼራ ላይ የአላህ እዝነት ያላገኘው ሰው ነው የከሰረ ሰው ብሎ ማለት። አኼራ ላይ የአላህ ቁጣ ያጋጠመው ሰው ነው። ስለዚህ ዱንያ ላይ የአላህ እዝነት ለሁሉም ደራሽ ነው። ሁሉንም ያካብባል፣ ለሁሉም መጠቃቀሚያ ነው። አማ ፊል አኺረቲ ፈተኽተሱ ቢልሙእሚኒን፣ ለአማኞች ነው የአላህ እዝነት የሚደርሰው። አማኝ ማለት አላህ Subhanahu Wa Ta'ala እንዲያምኑበት ባዘዛቸው ነገር ያመኑ፣ ለአላህ ሙሉ በሙሉ እጃቸውን የሰጡ ሰዎች፣ ከዛሊከ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ የሆኑ ማለት ነው። አላህን የታዘዙ ሰዎች ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መከተልና የእሳቸውን ፈለግ የእሳቸውን ፋና ተከትሎ መሄድ፣ እሳቸው ባዘዙት ነገር መስራት፣ እሳቸው የከለከሉትን ነገር መከልከል ነው። ይሄ ነው የአላህ እዝነት የሚያገኘው የቂያማ ቀን። አኼራ ላይ የአላህ እዝነት ለማን? ለአማኞች ነው ሲባል በአላህ አምነው ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም የተከተሉ ሰዎችን ነው።
የአላህ እዝነት የሚያገኛቸው። ከዛ ውጪ የሆነው ግን አመፀኛ የሆነው ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አልከተልም ያለ ግን ከባድ ነው። አላህ ይጠብቀን። وقوله وكان بالمؤمنين رحيما هذا إخبار من الله سبحانه أنه رحيم بالمؤمنين يرحمهم في الدنيا والآخرة. وكان بالمؤمنين رحيما ማለት هذا إخبار ይህ አላህ እየነገረን ነው ወይ ደግሞ የአላህ ንግግር ነው። من الله ማለት ከአላህ سبحانه أنه أي አላህ رحيم አዛኝ ነው بالمؤمنين በአማኞች ላይ يرحمهم في الدنيا والآخرة በአማኞች ላይ في الدنيا والآخرة ማለት አላህ سبحانه وتعالى ረሒም በሚለው ስሙ ሙእሚኖችን በዱንያም ላይ ያዝንላቸዋል። ለየት ያለ ማለት ነው። ይሄኛው عام ከሆነው ወጥቶ ማለት ነው። عام ከሆነው ከእዝነቱ አንዱ ምንድነው? በዱንያ ላይ يوفقهم لماذا للإيمان ለኢማን ይወፍቃቸዋል በዱንያ ላይ። ይሄ ኻስ የሆነው እዝነቱ ነው። ኻስ የሆነው ለየት ያለው ለአማኞች በዱንያ ላይ ለየት ያለው እነሱን ለእነሱ የሚያዝንበት ስሙ ማለት ነው። ይህ የአዛኝነቱ ስም አኼራም ላይ ለሙእሚኖች ተከትሏቸው ይሄዳል። ዱንያ ላይ አላህ Subhanahu Wa Ta'ala ለየት ባለ መልኩ እነዛንስ በማብላት በማጠጣትና በመሳሰሉ ነገሮች በቁሳዊ ነገሮች ነው የሱ እዝነት የሚጠቀሙበት ማለት ነው። ለአማኞች ግን ለየት ባለ መልኩ እንዲያምኑ ወደ ኢማን ይወፍቃቸዋል። طيب የኢማን ብርሃን እንዲያገኙ ያደርጋቸዋል። ና ተውፊቅ ይሰጣቸዋል ማለት ነው። ወደ ኢማን ይመራቸዋል። وأما في الدنيا فإنه هداهم إلى الحق الذي جهله غيرهم። በዱንያ ላይ ሙእሚኖችን አዘነላቸው ስንል ሌሎች ከአማኞች ውጪ ያሉ ከሃዲያኖች ያላወቁትን ነገር እንዲያውቁ አደረጋቸው። ምን እንዲያውቁ? ዲን እንዲያውቁ አደረጋቸው። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እንዲቀበሉ አደረጋቸው። የእሳቸውን መልእክት እንዲቀበሉ አደረጋቸው። ላኢላሃ ኢለላህን እንዲቀበሉ አደረጋቸው። ሱናቸውን ፈለጋቸውን እንዲከተሉ አደረጋቸው። ሌሎች ያላገኙት እድል እንዲያገኙ አደረጋቸው። ወበሰረሁም الطريق الذي ضل عنه غيرهم كذلك ሌሎች የተሳሳቱበትን ሌሎች የጠመሙበትን ነገር እነዚህ ሙእሚኖች ግን ሐቁን ተከትለው እንዲሄዱና የነብዩ መሐመድ ሰለላሁ ዐለይሂ ወሰለምን ፈለግ እንዲቀበሉ አደረጋቸው። ወአማ ረሕመቱሁ ቢሂም ፊል አኺረቲ በአኺራ ላይስ እነዚህ አማኞችን እንዴት ነው ያጣቀማቸው ስንል ፈአመነሁም ሚነል ፈዛዒል አክበር ከዚያ ጭንቅ ይጠብቃቸዋል አላህ Subhanahu Wa Ta'ala ከቂያማ ቀን ጭንቅ ከጀሃነም እሳት አላህ ይጠብቃቸዋል ከሁሉ ነገር ማለት ነው። ሱብሃንአላህ የዚያን ቀን ካለው መከራና ስቃይ እንዲድኑ አላህ ያደርጋቸዋል። ያ ነገር እነሱን እንዳያገኛቸው አላህ ይጠብቃቸዋል በእዝነቱ ማለት ነው፣ ያካብባቸዋል። ነገር ግን ይህን ለማግኘት ዛሬ ዱንያ ላይ ምን ማድረግ ያስፈልጋል? የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሱና የሙጥኝ ማለት ያስፈልጋል። ነክሶ መያዝ ያስፈልጋል። ናም ለሳቸው ትእዛዝ ራስን ማስገዛት ያስፈልጋል። ለአላህ ትእዛዝ ራስን ማስገዛት ያስፈልጋል። አመፀኛ አለመሆን ማለት ነው። አመፀኛ አለመሆን ከአኼራ ኪሳራ ለመጠበቅ። ወዩድኺልሁሙል ጀነተ ከዚያ ሁሉ ጠብቆ መጨረሻ ደግሞ አላህ የጀነት ያደርጋቸዋል። ለዚህ የማይጠፋ ተድላ እንዲጎናጸፉ ያደርጋቸዋል። የማይጠፋ ክብር አላህ ይሰጣቸዋል አኺራ ላይ ጀነት ላይ። ሱብሃንአላህ ከጀሃነም እሳት ከጀሃነም ትላልቅ ሰሃባዎች እኮ እንደው አላህ Subhanahu Wa Ta'ala ከጀሃነም ቢጠብቀን ከጀሃነም ብቻ ቢጠብቀን ይበቃን ነበረ ነው የሚሉት። ከጀሃነም ብቻ ቢጠብቀን ግን አላህ Subhanahu Wa Ta'ala በአማኞች አዛኝ ከመሆኑ የተነሳ ከጀሃነም መጠበቅ ብቻ አይደለም፣ ምን ያደርጋቸዋል? ጀነት የጀነት ያደርጋቸዋል። ከዚያም በላይ አላህን እንዲያዩ አላህ ይወፍቃቸዋል። የእሱን ፊት እንዲያዩ። ላ ኢላሃ ኢለላህ። نعم. وقوله كتب ربكم على نفسه الرحمة أي أوجبها على نفسه الكريمة تفضلا منه وإحسانا، وهذه الكتابة كونية قدرية لم يجبها عليه أحد. نعم كتب ربكم على نفسه الرحمة الله ለእኛ ሲነግረን كتب ربكم على نفسه الرحمة አለ። ጌታችሁ አላህ በራሱ ላይ እዝነትን ጽፏል። ለእኛ ሊያዝን ለእናንተ ሊያዝን አላህ ጽፏል። ማን አስገደደው? ማን አስገደደው? ማንም አላስገደደውም። አላህ ራሴ እኔ በራሴ ላይ ጽፌዋለሁ አለ አላህ Subhanahu Wa Ta'ala። ለምንድን ነው ወለይሰ ዐለል ሙቃበላ አላህ በሱ ላይ ለባሮቹ እንዲያዝን በራሴ ላይ ጻፍኩት ሲል ምን ማለት ነው? ማንም አስገድዶኝ አይደለም፣ ማንም በእኔ ላይ ሐቅ ኖሮት አይደለም። ወለይሰ ዐላ ወጅህ አልሙቃበላ ማለት ነው። በሙቃበላ መልኩ አይደለም። ምን ማለት ነው? ለምሳሌ አንተ አንድ ሰው ታሰራዋለህ። አንተ ጋር ቀጥረህ ካሰራኸው በኋላ መክፈል ግዴታ ነው አይደለም?
ግዴታ ነው። ምን ማለት ነው? ሙቃበላ ይባላል። ለሰራልህ ነገር ምን ታደርጋለህ? ጀዛውን ትሰጣለህ፣ ክፍያውን ትከፍለዋለህ ማለት ነው። ባትከፍለው ውስጥ ትቀጣለህ ማለት ህግ አስገድዶ ምን ያደርጋል? ይቀበልሃል። አንድም ሰው በአላህ ላይ በዚህ መልኩ ሐቅ አለኝ የሚል የለም። ሐቅ አለኝ የሚል ማንም ሰው አላህ ለሰጠው ለአንድ አይኑ ለአይኑ ጸጋ ብቻ طيب ወይ ለአቅሉ ጸጋ ብቻ፣ ወይ ለልቡ ጸጋ ብቻ፣ ወይ ለእጁ ጸጋ ብቻ፣ ወይ ለእግሩ ጸጋ ብቻ፣ ወይ ለጆሮ ጸጋ ብቻ አላህ በሱ ላይ ለዋለው ውለታ ለአንዱ ብቻ እድሜ ልኩን ቢለፋ መክፈል አይችልም። ሱብሃንአላህ አልዓዚም። ለአንድ አንዱ ኒዕማ ማለት ነው። የአላህ ኒዕማ በባሮቹ ላይ ለዋለው ለአንዱ ኒዕማ ብቻ እድሜ ልኩን አላህን ሲገዛ ቢኖር መክፈል አይችልም። የሱም የአላህን Subhanahu Wa Ta'ala ውለታ ሙቃበላ መክፈል አይችልም። ያ ሁሉ ነገር ውሎልህ ሲያበቃ አላህ Subhanahu Wa Ta'ala በዚህ መልኩ አጣቅሞ ይህን ሁሉ ጸጋ ባንተ ላይ ውሎ እንደዚህ የሰራ አካላት ሸላልሞ ምን ብሎ ምን ብሎ ምን ብሎ ሲያበቃ እንደገና በዛ ላይ ምን ያህል ይንከባከብሃል፣ በዱንያ ላይ ይንከባከብሃል። አሳምሮ ሰርቶ ሲያበቃ ማለት ነው። ይንከባከብሃል፣ ያውም ያበላሃል፣ ያጠጣሃል። ሱብሃንአላህ አልዓዚም። ምን ከዛስ እንደገና ሊያዝንልህ የጀነት ሊያረግህ ከዘላለማዊ ጀሃነም ሊጠብቅህ ከመከራና ከስቃይ ሊያወጣህ በራሴ ላይ ጻፍኩታል አላህ Subhanahu Wa Ta'ala። በራሴ ላይ ከተበ ረብኩም አላ ነፍሲሂ ረህማ በራሱ ተፈዱለን ወተከሩመን። ይህ አላህ ምን አይነት ያኒ ቸር አምላክ መሆኑ ምን አይነት ለባሮቹ አዛኝ መሆኑን ነው የሚያመለክትልን ማለት ነው። ኢዘን በራሴ ላይ ጽፌዋለሁ እናንተ ምን ላደርግ ላጣቅማችሁና ልጠብቃችሁ ዘላለማዊ የሆነ የተድላ አገር ላወርሳችሁ ምን ከሆነ መመሪያዬን ከተቀበላችሁ፣ ቃሌን ከተቀበላችሁ፣ እኔ ላኩትን መልእክተኛ ከተከተላችሁ፣ ካመጻችሁስ እቀጣችኋለሁ። አዎ ይቀጣል አላህ Subhanahu። ቅጣቱ ደግሞ ላ ኢላሃ ኢላላህ ሱብሃንአላህ አልዓዚም። አላህ ይጠብቀን። ነዓም ማንም ሰው በአላህ ላይ ምን አድርጎት አይደለም አስወጅቦት አይደለም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ለን የድኹለል ጀነተ አሐዱን ቢአመሊሂ፣ ማንም ሰው ጀነት በስራው አይገባም አሉ። ማንም ሰው በስራው ጀነት አይገባም አሉ። ወላ አንተ ያ ረሱላላህ ሰለላሁ ዐለይሂ ወሰለም አንተም ብትሆን የአላህ መልእክተኛ ብለው ጠየቋቸው ሰሃባዎች። ወላ አና አሉ ሐታ እኔም ብሆን ኢላ አን የተገመደኒ አላሁ ቢረሕመቲሂ አላህ በእዝነቱ ካላካበበኝ በስተቀር እኔም ብሆን በስራዬ አልገባም አሉ ጀነት። ኢዘን በምኑ በእዝነቱ ነው፣ በአላህ እዝነት ማለት ነው። በአላህ እዝነት ብዙ የቁርአን አንቀጽ ላይ ቢማ ኩንቱም ተዕመሉን የሚል በስራችሁ ምክንያት ነው፣ በመስራታችሁ ምክንያት፣ በመታዘዛችሁ ምክንያት፣ በኢማናችሁ ምክንያት፣ እሺ በማለታችሁ ምክንያት። ይሄ ራሱ ምንድነው ብለናል? ይሄ ራሱ ምንድነው ብለናል? ይሄ ራሱ ምንድነው ብለናል? ዱንያ ላይ እኛ ሙእሚን የመሆናችን እኛ ምናልባት ነብዩ መሐመድን ሰለላሁ ዐለይሂ ወሰለም የመቀበላችን ላኢላሃ ኢላላህ የማለታችን ወደ ኢማን መምጣታችን ምንድነው ብለናል? እዝነቱ ነው። እዝነቱ የሱ እዝነት አለ። ይሄ ራሱ የሱ እዝነት ነው። እሱ ባያዝንልን ኖሮ ምን እንሆን ነበር? ነስአላህ ሰላመቱ ወልአፊያ። ከእነዚያ ከጠመሙት ጋር ልንጠም እንችል ነበር። በጨለማ ከሚሄዱት ከሚደናበሩት ውስጥ ልንሆን እንችል ነበር። የአላህ እዝነት ነው አሁን በአሁን ሰዓት እዚህ መስጊድ ውስጥ አምጥቶ በዚህ መልኩ በአላህ ቤት ውስጥ እንድንቀመጥ ያደረገን። ካልሆነ ከሚፈነካከቱ ሰዎች ውስጥ ልንሆን እንችል ነበር ማለት ነው። ስለዚህ ሐታ ይሄም ቢሆን ራሱ ምንድነው መስራትህም መጾምህም መስገድህም መቅራትህም ምጽዋት መስጠትህም ዝክር ማድረግህም ሁሉ ነገር ምንድነው የአላህ እዝነት ነው። ቢሰበብ አመሊኩም ማለት ይችኛዋ ምንድነው ያኒ ቢማ ኩንቱም ተዕመሉን ባ ሰበብያ ነች ይላሉ። ሰበብ ያ ሰበብ ራሱ ያስገኘው ማን ነው? አላህ ነው። የሱ እዝነት ነው። ስለዚህ ነው ነብዩ መሐመድ ወላ አና ኢላ አን የተገመደኒ አላሁ ቢረሕመቲ ሐታ እኔም ብሆን በስራዬ ጀነት አልገባም አላህ በእዝነቱ ካላካበበኝ በስተቀር። ሱብሃንአላህ አልዓዚም። ነዓም ወቀውሉ ወሁወ አልገፉሩ ረሒም እሱ አላህ Subhanahu Wa Ta'ala በጣም መሐሪና አዛኝ ጌታ ነው። አልገፉር ማለት ምህረት ሰጪ ማለት ነው። በጣም ምህረት የሚሰጥ طيب ምህረት የሚሰጥ። يخبر سبحانه عن نفسه أنه متصف بالمغفرة والرحمة لمن تاب إليه وتوكل عليه ወደ እርሱ ለተመለሰና እሱን ለተመካ አላህ Subhanahu Wa Ta'ala የሚምረውና የሚያዝንለት መሆኑን እየነገረን ነው። ወለው ሚን አይ ዘንብን ካን፣ በየትኛውም ወንጀል ውስጥ ቢሆን አንድ ሰው ነፍሱ ጉሮሮ ጋር እስካልደረሰ ድረስ፣ ሩሁ ሊወጣ እስካልተቃረበ ድረስ ተውበት ካደረገ አላህ ይቀበለዋል። ወንጀሉ ምንም ይሁን ምን፣ ምንም የትኛውም ወንጀል ቢሰራ ማለት ነው። ተውበት እስካደረገ ድረስ አላህ ይቀበላል። መቼ ነው የማይቀበለው? ሰከራተል ሞት ከያዘህ በኋላ ላ በር ተዘግቷል። ያኔ ገርገራ ላይ በር ይዘጋል፣ የተውበት በር። طيب እንዳጠቃላይ የሚዘጋበት ጊዜ አለ። በየግለሰቡ የሚዘጋበት፣ በየግለሰቡ የሚዘጋው መቼ ነው? ገርገራው ሲገባ በር ይዘጋበታል የተውበት። እንዳጠቃላይ ደግሞ ፀሐይ ከመውጫዋ ስትገባ፣ ከመግቢያዋ ስትወጣ፣ ቅያማ ሲዳረስ የዛን ጊዜ የተውበት በር ይዘጋል። ካየህ በኋላ ማመን አይሆንም። ካየህ በኋላ የአንዳንዱ ሰው ገርገራ ሲገባው ሩሁ ጉሮሮ ጋር ሲደርስ፣ ነፍሱ ጉሮሮ ጋር ልትወጣ ስትደርስ መቀመጫውን እንዲያይ አላህ ያደርገዋል። መቀመጫው የት እንደሆነ ማለት ነው። ያኔ እውነተኛው አይኑ ይከፈታል። የዛን ጊዜ ተውበት አድርጌያለሁ ቢል በሩ ተዘግቷል። የተውበት በር መጀመሪያ ነበረ ተውበት ማድረግ ያለበት። መጀመሪያ ተውበት እስካደረገ ድረስ ከምንም ወንጀል ይሁን ከምንም ወንጀል አላህ ይምራል፣ ከሽርክ ሳይቀር ማለት ነው። ሐታ ሽርክ እንኳን ቢሆን አላህ Subhanahu Wa Ta'ala ይምራል። አላህ የማይምረው ወንጀል የለም ባሪያው ተውበት እስካደረገ ድረስ። ከሽርክ فإنه يتوب عليه ويغفر له ويرحمه. وقوله تعالى فالله خير حافظا هذا ما حكاه الله تعالى عن نبيه يعقوب عليه السلام. ስለ ነቢዩላህ ያዕቆብ ነው እየነገረን ያለው በዚህኛው። حينما طلب منه بنوه أن يرسل معهم أخاهم፣ ወንድማቸውን ከነቢዩላህ ማን ነው ከእነሱ አብሮ እንዲልኩላቸው ነቢዩላህ ያዕቆብን ሲጠይቋቸው وتعاهدوا بحفظه እኛ እንጠብቀዋለን ሲሏቸው ምን አሉ? فقال لهم ለልጆቻቸው ማለት ነው إن حفظ الله سبحانه له خير من حفظكم፣ የአላህ ጥበቃ ይሻላል ከእናንተ ጥበቃ። የእናንተን ጥበቃ ተማምኜ ሳይሆን እምልከው የአላህን ጥበቃ ተማምኜ ነው። የአላህ ጥበቃ ከሁሉ በላይ ነው አሉ ነቢዩላህ ያዕቆብ። وهذا تفويض من يعقوب إلى الله في حفظ ابنه። ይህ ነቢዩላህ ያዕቆብ ልጃቸውን አላህ እንዲጠብቅላቸው ወደ እሱ ማስጠጋታቸው ነበረ። نعم ومن أسمائه تعالى الحفيظ፣ ከአላህ ስሞች ውስጥ አንዱ ሐፊዝ ጠባቂ ማለት ነው። ጠባቂ الذي يحفظ عباده بحفظه العام من الهلاك والعطب ويحفظ عليهم أعمالهم. نعم አላህ Subhanahu Wa Ta'ala የባሮቹን ስራቸው ይጠብቅላቸዋል፣ እነርሱንም ራሳቸውን ይጠብቃቸዋል ከጥፋት እንዳይጠፉ፣ ከአደጋ ከተለያየ ነገር አላህ Subhanahu Wa Ta'ala ይጠብቃቸዋል። طيب በአላህ ላይ የተጠበቀ ሰው አላህ ይጠብቀዋል። በአላህ ላይ ለመጠበቅ አስባብ ማስገኘት ግድ ይላል። አስባብ ማስገኘት በአላህ ጥበቃ ስር ለመሆን ማለት ነው። አላህ ይጠብቀኛል ያለ ሰው አላህ ይጠብቀዋል። ወደ አላህ ራሱን ያስጠጋ ሰው ከምንም ነገር ከየትኛውም ከሚፈራው ነገር ሁሉ አላህ ይጠብቀዋል። ወየሕፈዙ ዒባደሁ አልሙእሚኒነ ቢሕፍዚሂ አልኻስ፣ እንዲሁም ደግሞ ሙእሚን ባሮቹን አላህ Subhanahu ለየት ባለ መልኩ ይጠብቃቸዋል። አማ ዩፍሲዱ ኢማነሁም፣ ኢማናቸውን ከሚያጠፋባቸው ነገር አላህ ይጠብቃቸዋል። طيب ኢባዳቸውን ከሚያጠፋ ነገር አላህ ይጠብቃቸዋል። ተውሂዳቸውን ከሚያጠፋ ነገር አላህ ይጠብቃቸዋል። ሱናቸውን ከሚያጠፋ ነገር አላህ ይጠብቃቸዋል። ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያላቸውን መከተል ከሚያጠፋ ነገር አላህ ይጠብቃቸዋል። ሙእሚን ባሮቹን ማለት ነው። አማኝ የሆኑ ባሮች ወደ አላህ የተጠጉ ሰዎች በአላህ ልዩ ጥበቃ ስር ነው የሚሆኑት። በአላህ ልዩ ጥበቃ ከሚጠበቁ ሰዎች አላህ ያድርገን። ወአማ የضرهم في دينهم ودنياهم፣ እንዲሁም ደግሞ ዲናቸውንም ከሚጎዳባቸው ነገር አቅላቸውንም ሆነ አጠቃላይ ሰውነታቸውን ከሚጎዳም ነገር አላህ ይጠብቃቸዋል። ነገር ግን ራሳቸው ወደ አላህ ማስጠጋት ግድ ይላቸዋል ማለት ነው። አንተ ከራክ ራክ ነው፣ ግልጽ አለ። ከራክ ከአላህ ጥበቃ ከራክ ራክ ነው። ወደ አላህ ጥበቃ ከቀረብክ ግን አላህ ይጠብቅሃል። ከቤት ስትወጣ አላህ እንዲጠብቅህ አስበህ ውጣ። አላህ ይጠብቅሃል። ምንም ነገር ከምንም ከእሳት መሃል ትወጣለህ። ሱብሃንአላህ፣ ከእሳት መሃል አላህ ከጠበቀ የአላህ ጥበቃ ካለ ትወጣለህ ማለት ነው። አየህ ስንትና ስንት አደጋ ደረሰ ይባላል። ከመሃል ላይ ምንም ነገር ሳይቧጭረው አንዱ ሲወጣ ታያለህ። ሌላኛው ጀናዛው ለመያዝ በማይመች መልኩ ጠፍቶ ታየዋለህ። ሱብሃንአላህ፣ ልዩ የሆነ የአላህ ጥበቃ ነው ያለው ማለት ልዩ የሆነ የአላህ ጥበቃ። በጣም ብዙ ጊዜ የሚገርማችሁ በጣም ትላልቅ አደጋዎች ይደርሱና ህፃናቶች ምንም ነገር አደጋ ሳይደርስባቸው ተጠብቀው ታያላችሁ። ገብቷቸዋል። ህፃናቶች አውሮፕላን ተከስክሶ ፎቅ ተደርምሶ ህፃናቶች ወይ ሲጫወቱ ይገኛሉ። ምንም ነገር አልነካቸው። ሌላው እኮ ምን ሆነዋል? ላኢላሃ ኢላላህ ጀናዛው አይለይም እኮ ማን ከማን መለየት በማይቻልበት መልኩ ስንት ጥፋት ደርሶ ስንት አደጋ ስንት ነገር ደርሶ ነገር ግን ከዚያ ውስጥ ምናልባት ትልልቆችም ቀጥ ብሎ ምንም ነገር ሳይነካቸው የሚወጡበት ሁኔታ ታያለ ማለት ነው። ይህ የአላህ ጥበቃ ነው። ልዩ የሆነ የአላህ ጥበቃ ነው። አላህ ልዩ በሆነ መልኩ ባሪያውን እንዲጠብቀው ባሪያው ራሱ ወዴት መጠጋት አለበት? ወደ አላህ መጠጋት አለበት። ወደ አላህ ሱብሃንአላህ አልዓዚም።
ويحفظ عباده المؤمنين بحفظ الخاص عما يفسد إيمانهم وعما يضرهم في دينهم ودنياهم. الشاهد من الآيات الكريمة كذي أنقص من الرداء وان كايناتشو أن فيها وصف الله سبحانه وتعالى بالرحمة والمغفرة على ما يليق بجلاله كسائر صفاته.
አላህ Subhanahu Wa Ta'ala አዛኝ መሆኑን አይተናል። እንዲሁም ደግሞ ባሮቹን ምህረት የሚሰጥ መሆኑ ልክ እንደ ሌሎች የአላህ ባህሪያቶች ሁሉ። ስለዚህ ሙእሚን የሆነ ሰው የአላህን ስምና ባህሪ ባለበት መልኩ ተቀብሎ ማጽደቅ ግድ ይላል ማለት ነው። ገብቷችኋል? ባለበት መልኩ ተቀብሎ ማጽደቅ። እንተቢህ አላህ Subhanahu Wa Ta'ala አዛኝ ነው። አዎ አዛኝ ነው። አይደለም የሚልህ ሰው ሲመጣ አንተ አላህ አይዘንልህ ምን አገባኝ በለው። አላህ አዛኝ አይደለም። እኔ አላህ ያዝንልኛል። እኔ አዛኝ ጌታ አለኝ። አላህ ጌታዬ ያዝንልኛል። አንተስ አላህ አይዘንልህ በቃ። ሱብሃንአላህ አልዓዚም። አላህ አዛኝ አይደለም ይሉሃል እኮ ይመጡና አዛኝ ነው እንዳትል አላህ ይሉሃል። ላ ሐውለ ወላ ቁወተ ኢላ እኔ አዛኝ ነኝ እያለኝ አላህ አይደለም ልበለው? ላ ኢላሃ ኢላላህ። እንደዚህ አይነት ድርቅና ላንተው ይሁን በለው፣ ወይ ደግሞ አላህ ሂዳያ ይስጥህ በለው። የሚሰጠው ከሆነ አላህ ሂዳያ ይሰጠዋል። ሱብሃንአላህ አልዓዚም። ነገር ግን አንተን ሊያጠምህ ከመጣ አንተም ከመንገድ ሊያወጣህ ከመጣ هذا من شياطين الانس፣ ይህ ከሰው ሸይጣን ነው። ስለዚህ የሰው ሸይጣን አዑዙ ቢላሂ ሚነ ሸይጣን ረጂም ስትለው አይሄድም። ምን ማድረግ አለበት? እንደ ጥለህ መጥፋት እኮ ነው። የጂን ሸይጣንስ አዑዙ ቢላሂ ሚነ ሸይጣን ረጂም ስትል ምን ይሆናል? ይሄድልሃል። የሰው ሸይጣን ግን አይለቅህም። ምን ማድረግ አለብህ? ጥለህ ማውራት አያስፈልግም ከሱ ጋር። ሸይጣን ነው ይሄ። ምክንያቱም ከአላህ እዝነት ሊያወጣህ የሚፈልግ ሸይጣን ነው ማለት ነው። ላ ስለዚህ አንተ ምን አላህ ጌታዬ አላህ አዛኝ ነው፣ ያዝንልኛል፣ ይጠብቀኛል፣ ጠባቂ ነው በለው። አይደለም ሲልህ እሺ ሂድ አንተ ዞር በል፣ አላህ ሂዳያ ይስጥህ፣ ሱብሃንአላህ እኔ ከአንተ ጋር ምንም ጉዳይ የለኝም በለው። ጉዳይ የለኝም። طيب
وفيها الرد على الجهمية والمعتزلة ونحوهم ممن ينفون عن الله اتصافه بالرحمة والمغفرة فرارا من التشبيه بزعمهم.
እዚህ ከእነዚህ የቁርአን አንቀጾች ጀህሚያ የሚባሉ ቡድኖች አሉ፣ ሙዕተዚላ የሚባሉ አሻዒራዎች። እነርሱ አላህ Subhanahu Wa Ta'ala አዛኝ አይደለም ይላሉ። ቅድም እንዳልነው ምክንያቱም አዛኝ ነው ካለን ከፍጡራኖች ጋር እናመሳስለዋለን። ላ ኢላሃ ኢላላህ። ይሄ የእናንተ በጣም ያነሰ አእምሯችሁ አስተሳሰብ ነው። ይህን ፍልስፍና ትታችሁ ምን አለ የአላህን ቃል ብትቀበሉ፣ ምን አለ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ንግግር ትቀበሉና ብታምኑ ምን አለበት? ከአላህ ቃል ውጭ በምን ታምናላችሁ? ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ውጭ በምን ታምናላችሁ? ኧረ እባካችሁ መጀመሪያ አእምሯችሁ ውስጥ ያለውን ምስል አስወግዱ። አላህ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ አምሳያ የሌለው አምላክ የሆነ ጌታ ነው። በምኑም ማለት ነው። አላህ Subhanahu Wa Ta'ala ያማሩ ስሞችና ባህሪያቶች ያሉት ጌታ ነው። ቃሉ لأن المخلوق يوصف بالرحمة ፍጡርም አዛኝ ነው እየተባለ ስለሆነ ስለዚህ አላህን አዛኝ ነው አንለውም። ፍጡር አዛኝ አይደለም ብትል አይሻልም? አላህ አዛኝ አይደለም ከምትል ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ አዛኝ አይደለሁም ብትል አይሻልም እንዴ? አላህ እኔ አዛኝ ነኝ ትላ ራሱን አዛኝ ነኝ ይልና ግን አላህን አዛኝ አይደለም። ما هذا الكلام سبحان الله العظيم አጃኢብ ነው። ሱብሃንአላህ።
نعم. وتأولوا هذه الآيات على المجاز وهذا باطل.
መጃዝ የሚሉት ወሬ ያላቸው ይሄ መጃዝ ጣዖት መጃዝ የሚባለው ነገር هذا يعني ابن القيم رحمة الله عليه كسر يعني طاغوت المجاز ይላል። የመጃዝን ጣዖት መስበር ይላል። የመጃዝ ይሄ መጃዝ የሚባለው ነገር ምንድነው? መጃዝ ማለት እናንተ ሰዎች ሲባሉ ሙዕተዚላዎችና ጀህሚያዎች ናቸው ያመጡት። ምንድነው ይሄ መጃዝ የምትሉት ምን ማለታችሁ ነው ሲባሉ መጃዝ የሚባለው ነገር ሸሪዓ አያውቀውም። መጃዝ የሚባለው ነገር አእምሮ አያውቀውም። መጃዝ የሚባለው ነገር የአረብኛ ቋንቋ አያውቀውም። መጃዝ የሚባለው ነገር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልተናገሩትም፣ ሰሃባዎች አልተናገሩትም።
መጃዝ የሚባለው ነገር ኢማሙ ሻፊዒ አልተናገሩትም፣ ኢማሙ ማሊክ አልተናገሩትም፣ ኢማሙ አቡ ሐኒፋ ምንድነው ከየት አመጣችሁት እናንተ ሰዎች መጃዝ የሚባለው ነገር ሲባሉ፣ አይ መጃዝ ማለት አሉ አንድ ስም አሉ፣ አንድ ስም መጀመሪያ ለሆነ ነገር ይሰጥና አሉ ከዚያ በዛ ነገር ሲጠራ ከቆየ ከቆየ በኋላ የሱ ስም እንደገና ለሌላ ለሁለተኛ ነገር ይሰጣል። ለሁለተኛ ነገር ሲሰጥ መጃዝ ይባላል አሉ። ለመጀመሪያው ሲሰጥ ሐቂቃ ይባላል አሉ። ለመጀመሪያው። ስለዚህ አረቦች ተሰብስበው አሉ አረቦች መጀመሪያ ተሰበሰቡና ይሄን ነገር ይሄ ስም የዚህ ነው ብለው ሰጡት አሉ። طيب ይሄ ስም የዚህ ነው ብለው ሰጡት። ከዛ ከጊዜ በኋላ ደግሞ እንደገና በዛ ሲጠቀሙበት ከቆዩ በኋላ መጀመሪያ በሰጡት ስም ሲጠቀሙበት በኋላ ይሄኛው ስም አይ ለሌላ ነገር እንስጠው አሉና ለሁለተኛ ነገር እንደገና ሰጡትና ለሁለተኛው ነገር መጠቀም ጀመሩ አሉ። ለሁለተኛው ነገር ሰጥተውት መጠቀም ሲጀምሩ መጃዝ ነው የሚባለው አሉ። ከየት አመጣችሁት ይሄ ነገር ቢባሉ መልስ አጡ፣ የላቸውም። ማፊ። በመጀመሪያ ደረጃ ይሄ ማለት ምንድነው? ስሞች ስም የሚባለው ነገር በአጠቃላይ የሁሉ ነገር ስም ማለት ነው። የሁሉ ነገር ስም በአጠቃላይ አረቦች ተስማምተው ነው ስም አውጥተው ነው። እነሱ አባባል እንደዛ እያሉ ነው። እነዚህ ሰዎች እንደዛ እያሉ ነው። አረቦች የአረብ ዘሮች እንዳለ በዓለም ላይ ያሉ የአረብ ዘሮች ተስማሙና ተሰብስበው ተስማምተው የሆነን ነገር ስም ሰጡት። በዚያ ስም ሲጠቀሙ ቆዩ ቆዩና በኋላ ደግሞ እንደገና ቆይ ይሄን ስም እንደገና ለሌላ እንስጠው ብለው ለሌላ ለሁለተኛ አካል ሰጡት። ለምሳሌ አሉ አሰድ ማለት በአረብኛ አንበሳ ይባላል። አሰድ የሚባለው ነገር አንበሳ ማለት አረቦች መጀመሪያ ተሰበሰቡና ለማን ሰጡት? ለዱር እንስሳ ሰጡት ማለት ለማን? ለሚናከሰው ማለት ነው። እኛ የምናውቀው ለአውሬው ለሱ ሰጡት አሉ። ይሄኛው ሐቂቃ ነው አሉ። ለማን መሰጠቱ? ለአንበሳ፣ ለዚህኛው ለዱር አራዊት መሰጠቱ ሐቂቃ ነው አሉ። ከዛ በኋላ ደግሞ በዚህ ሲጠቀሙ ቆዩ ቆዩና በኋላ እንደገና ተሰበሰቡና ለጀግና ሰው አንበሳ እንበለው ብለው ደግሞ እንደገና ለጀግና ሰው ምን አሉ? አንበሳ አሉ። ለጀግና ሰው አንበሳ መባሉ መጃዝ ነው አሉ። ለዱር አራዊት አንበሳ መባሉ ሐቂቃ ነው አሉ። እነዚህ በዚህ መልኩ ይሄንን ስም ያረጋግጥ ተፈራርሞ ያጸደቁ ሰዎች አምጧቸው ሲባሉ ግን ከየት ያምጧቸው? የለም። ምን ሆነ? ምናብ ሆነ ማለት ነው። ስለዚህ መጃዝ የሚባለው ነገር የለም። ዑለማዎች ተሕቂቅ ያደረጉ ዑለማዎች ስሞች ከአላህ የመጡ እንጂ ሰዎች ተሰብስበው ያወጡት አይደለም። እኛ በዚህ ላይ መረጃ አለን፣ እናንተ ግን መረጃ የላችሁ። እንደዚህ ተሰብስቦ ተፈራረሙና ይሄን ለዚህ ስም ሰጥተው ነበረ። ከዛ እንደገና ለሁለተኛ ጊዜ ደግሞ ለዚህኛው ስም ሰጡ። ይሄ ከየት አመጣችሁት? የለም። ይሄ ለዚህ ማስረጃ የላቸውም እነሱ። እኛ ስም አላህ የሰጠው ለመሆኑስ መረጃ አለን የለንም? አለን። ምን አለን ማህሙድ? አላህ ስሞችን አላህ የሰጠን ለመሆኑ አላህ ያሳወቀን ስሞች ከአላህ የመጡ ለመሆናቸው አላህ ይውደድ። ዘይኑ أحسنت أحسنت። وعلم آدم الأسماء كلها። አላህ Subhanahu Wa Ta'ala አደምን ስሞችን በአጠቃላይ አሳወቀዋል። ثم عرضها على الملائكة ከዚያ በኋላ ወደ መላእክቶች አቀረባቸውና እነዚህን ስሞች ንገሩኝ አላቸው። መላእክቶቹ ምን አደረጉ? اعتراف አደረጉ። سبحانك لا علم لنا إلا ما علمتنا። ከዚያ በኋላ ለአደም ንገራቸው አላቸው። እነዚህ ስሞች ከአላህ የመጡ እንጂ አረቦች ተሰብስበው ጽፈው ተፈራርመው የት ነው የተሰበሰቡት? የዓለም አረቦች የትኛው አዳራሽ ነው የተሰበሰቡት? የት ማን ነው የሰበሰባቸው? መረጃ የለውም ማለት ነው። ለዚህ ሲባል ምን አሉ ዑለማዎች? ለፍዞች አሉ። ለፍዞች እነዚህ ቃላቶች ሐቂቃቸው በሶስት መልኩ ይታወቃል። በሶስት መልኩ طيب دلالة الألفاظ لها ثلاث اعتبارات። دلالة الألفاظ لها ثلاث اعتبارات። አይ ወይም ደግሞ حقيقة دلالة الألفاظ ስሞች ወይ ደግሞ የቃላቶች ሐቂቃቸው በሶስት መልኩ ይታወቃል። አንደኛ دلالة شرعية፣ ሁለተኛ دلالة لغوية፣ ሶስተኛ دلالة عرفية ይባላል። طيب የአንድ ቃል ሐቂቃው በሶስት መልኩ ይታወቃል። ሶስቱም ቦታ ላይ ሐቂቃ ነው እንጂ መጃዝ የሚባል ነገር የለም። ከየት መጣ መጃዝ? ኢማ ከሸሪዓ አንጻር የታወቀ ነው፣ ወኢማ ከሉጋ ከቋንቋ አንጻር የታወቀ ነው፣ ወኢማ ከዑርፍ አንጻር ከተለምዶ ማለት ነው ሰዎች የሚያውቁት ነገር ነው። በዚህ በሶስቱ መልኩ እውነታው ይታወቃል። ሶስቱም ቦታ ላይ ያ ቃል እውነት እንጂ ውሸት የሚባል ነገር ወይም መጃዝ የሚባል ነገር የለበትም። ዲላላ ሸርዕያ፣ ዲላላ ሉገውያና ዲላላ ዑርፍያ በሶስቱም ላይ طيب። ስለዚህ አሰድ የሚለው ዲላላ ሉገውያው ምንድነው? አልሐይዋኑል ሙፍተሪስ ነው ማለት ነው። በቋንቋ ደረጃ ምንድነው? የዱር አራዊት ነው። ዑርፈንስ በዑርፍስ ዑርፈን ደግሞ ረጁሉ ሹጃዕ ደፋር ሰው ማለት ነው። ግልጽ ምንድነው? በምንድነው የሚታወቀው ከተባለ ሐቂቃው እንዴት ነው የሚታወቀው ከተባለ በአረፍተ ነገሩ ይታወቃል፣ በአገባቡ ይታወቃል። አንድ ሰው መስጂድ ላይ ተሰብስበን እኛ አሁን አንድ ያኒ ማሻአላህ አንበሳው መጣ ብል ምንድነው እዚህ ውስጥ ያለ ሰው ምንድነው የሚረዳው? ምንድነው የሚረዳው እዚህ ውስጥ ያለ ሰው? ማሻአላህ አንበሳው መጣ ብል ምንድነው የምትረዱት? ጎበዝ ሰው መጣ ነው፣ ጀግና ሰው መጣ ነው አይደል እንዴ? የዱር አውሬ መጣ ነው እንዴ? እኔ የዱር አውሬ መጣ ለማለት ማሻአላህ ብዬ ደስ ብሎኝ ነው ማወራው? ምንድነው የምለው? ኢና ሊላሂ ወኢና ኢለይሂ ራጂዑን አንበሳ መጣ። ስለዚህ ምንድነው የምትረዱት? የሚባላ የሆነ አውሬ እንደመጣው። ስለዚህ በምኑ ነው የሚታወቀው? ሐቂቃው በአገባቡ በሲያቁ ይታወቃል ማለት ነው። በሲያቁ ይታወቃል። ሁሉ ቦታ ላይ ሐቂቃ እንጂ መጃዝ የሚባል ነገር የለም። እነዚህ ሰዎች ይሄ አላህ አዛኝ ነው መባሉ መጃዝ ነው እንጂ ሐቂቃ አይደለም አሉ ማለት ነው። አላህ ሂዳያ ይስጣቸው። እኛ ደግሞ የምንለው አላህ አዛኝ ነው መባሉ ሐቂቃ ነው፣ ሰውም አዛኝ ነው መባሉ ሐቂቃ ነው። ነገር ግን የሁለቱ ሐቂቃ ይለያያል።
نعم وهذا لأن الله سبحانه أثبت لنفسه هذه الصفة ይህን አላህ ራሱ ነው አዛኝ ነኝ ያለው። ورحمته سبحانه ليست كرحمة المخلوق
نعم እንደ ፍጡራኖች እዝነት አይደለም የአላህ እዝነቱ።
حتى يلزم التشبيه كما يزعمون ይመሳሰላል። እንዴት ከየት መጥቶ ነው የሚመሳሰለው? አላህ አዛኝ ነው ሲባል ለራሱ የሚገባ ነው።
የሰው ልጅ አዛኝ ነው ሲባል ለደክመቱና ለደካማነቱ
የሚገባ ነው። فإن الله تعالى ليس كمثله شيء وهو السميع البصير አላህ አምሳያ የለውም። والاتفاق في الاسم لا يقتضي الاتفاق في المسمى የነገሮች በስም መመሳሰል
የተጠሪዎቹ ወይም የስሙ ባለቤቶች መመሳሰልን
አያስይዝም። فللخالق صفات تليق به وتختص به ለአላህ የሚገቡ ባህሪያቶች ለሱ የሚገቡ ባህሪያቶች አሉት። وللمخلوقين صفات تليق بهم وتختص به
كذلك ለፍጡርም ለራሱ ለደካማነቱ የሚገባ ባህሪ ያለው። ስለዚህ የአላህን ባህሪ ባለበት መልኩ አላህ በነገረን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በነገሩን መልኩ ተቀብሎ ማጽደቅ ግድ ይላል። አላህ በእዝነቱ ተጠቃሚዎች ያድርገን። ነክተፊ ቢሃዛ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.